ኦፕሬተር ማለት programming ላይ የአንድ variable value በመጠቀም የተለያዩ ስሌቶችን መስራት ማለት ነው። እና ከስሌቶች ውስጥ እኛ በብዛት የምናውቀው arithmetic operation የሚባል አለ። Arithmetic operation ማለት ያው የሁላችንም የምናውቀው የ mathematical operation ነው። ማለትም ሲደመር፣ ሲቀነስ፣ ሲባዛ፣ ሲካፈል፣ the power of exponential ማለት ነው እና modulo፣ እነዚህ arithmetic operation ይባላሉ። ሌሎች አይነቶች ኦፕሬሽኖችም አሉ። Assignment operator የሚባል አለ። Comparison የሚባል አለ። እነሱን በቅደም ተከተል እናያቸዋለን ማለት ነው። ስለዚህ arithmetic operation ማለት የ mathematical ስሌት ነው። ለምሳሌ ሁለት ቁጥሮች አሉን። 9 ነው እንበል። ለምሳሌ number two፣ ሁለተኛው ቁጥር ደግሞ 4 ነው እንበል። ስለዚህ እነዚህ ሁለት ቁጥሮች የ arithmetic operation እንሰራባቸዋለን። ውጤቱን output የሚል variable create እናደርግና እዛ እናስቀምጠዋለን። ስለዚህ የመጀመሪያው መደመር እንሰራለን። Number one plus number two። ስለዚህ output ኡን print ስንለው እዚህ ጋር ምንድን ነው የሰራነው? የመጀመሪያ number one አለ እና ከ number two variable ጋር የደመርነው። እንደምትመለከቱት 13 ሰጥቶናል ማለት ነው። መቀነስም በተመሳሳይ መልኩ ነው የሚሰራው። ያ 5፣ ማባዛትም እንደዛው። ማካፈልም በተመሳሳይ። ይሄ double asterisk ማለት exponential function ነው። ይሄ ማለት ምንድን ነው? ለምሳሌ mathematics ላይ ስንጽፍ two the power of፣ comment ላድርገው አንዴ። ለምሳሌ nine the power of four፣ ይሄኛው Python ላይ support አያደርግም። Support የሚያደርገው በ power of power ስንጠቀም double asterisk ነው ወይ ደግሞ double star ማለት ነው። ስለዚህ indirectly ይሄ ማለት ይሄ ማለት ነው። እና run ብንለው አሁን nine the power of four 6561 ይመጣል ማለት ነው። ሶስተኛው ደግሞ modulus ነው። Modulus ማለት በሌላ ቋንቋ remainder ማለት ነው። አሁን run ብንለው አንድ ይመጣል። ለምን? 9 ለአራት ጊዜ ሲካፈል basically ሁለት ሁለት ይደርሳቸውና አንድ ትርፍ ይኖራል ማለት ነው። So ያ ትርፉ በ modulus ማግኘት እንችላለን ማለት ነው። ስለዚህ arithmetic operation ይሄ ነው። ሁለተኛው operation assignment operator ይባላል። Assignment operator ማለት ያው የተለያዩ value ዎችን ለ variable assign የምናደርግባቸው ነው። የመጀመሪያው ሁሌም ስንጠቀምበት የነበረው ለምሳሌ ይሄ ነው። አሁን ይሄ እኩል ይሆናል ምልክት የ assign operator ነው። ስለዚህ ምንድነው የሚያደርገው ማለት ነው? Assign operator ማለት ይሄኛው variable አለ። ስለዚህ ይህንን value አብዱልዋሂድ የሚለው value ለዚህኛው assign ያደርገዋል ማለት ነው። ሌሎችም ኦፕሬተሮች አሉ። ለምሳሌ first number እንሂድ። First number የሚል variable create እናድርግና አምስት አለን በል። ስለዚህ ሌላኛው መንገድ እነዚህን increment የምናደርግበት ወይም የምንጨምርበት የተለያዩ መንገዶች አሉ። አንዱ ለምሳሌ first number plus or equals to ይህን assignment operator ማለት ነው five, then print first number። አሁን ይሄ assign እያደረግነው ነው። ይሄኛውን assign ስናደርግ መጀመሪያ five አለን። እንደምትመለከቱት first number five ነው። ከዛ እዚህኛው ደግሞ assign አድርገናል። First number ማለት plus or equals to 5። ይህ ማለት indirectly ምን ማለት ነው? First number equals to first number plus 5 ማለት ነው ማለት ነው። ስለዚህ ይሄኛው indirectly ይሄ ነው። ለምሳሌ ሁለቱም እንሞክረውና run ላድርገው። ይሄንን እንደምትመለከቱት 10 ሰጥቶኛል እና ይሄን ሪሙቭ ላድርግና ልሞክረው ደግሞ በድጋሚ። እንደምትመለከቱት አሁንም value 10 ነው ማለት ነው። ስለዚህ ይሄኛው ኦፕሬተር ቀለል ያለ ኦፕሬተር ነው። መደመር ብቻ ሳይሆን መቀነስም ማድረግ ይቻላል። ዜሮ እንደምትመለከቱት ማባዛትም exponential ም እና እናንተ የፈለጋችሁትን ማድረግ ትችላላችሁ። ስለዚህ ይሄ assignment operator ይባላል ማለት ነው። ሌላኛው የ comparison operator ነው። Comparison operator ማለት የንጽጽር ነው። ንጽጽር ማለት አንድ variable አለ፣ ከሌላኛው variable ጋር ያወዳድርልናል ማለት ነው። ለምሳሌ x equals to 5 እንበልና y እኩል ይሆናል 8። ስለዚህ comparison ከሚባሉት አንዱ ምንድነው? እኩል ይሆናል አለ፣ greater than አለ፣ greater than or equals to አለ፣ less than አለ፣ less than or equals to አለ እና እነዚህ የንጽጽሮች ናቸው። ስለዚህ ለምሳሌ print x equals to y። አሁን ይሄ run ብናደርገው false ነው የሚሰጠን። ምን ማለት ነው? x እኩል ይሆናል ከ y ማለት ነው። ስለዚህ x እና እኩል የተለያዩ ናቸው። እዚህ ጋር አንድ እኩል ይሆናል ከሆነ assignment ነው የሚባለው። ቅድም እንደነገርኳችሁ assignment ማለት የ x ን ዋጋ ይህን ያክል ነው ብለን assign እያደረግነው ነው። ሁለት equals to ካረግን ግን ልክ በሂሳብ ላይ የምናውቀው እኩል ይሆናል ነው። x equals to y ማለት ነው። ይሄኛው x equals to y ካልኩት ግን ይሄ assign እያደረኩት ነው። የኤክስን ዋይ ቫሊዩ፣ የዋይን ቫሊዩ ለአሳይመንት፣ የዋይን ቫሊዩ ለኤክስ አሳይን እያደረኩት ነው ማለት ነው። ስለዚህ equals to operator በዚህ መልኩ እንጠቀማለን ማለት ነው። ሁለት value ዎች እኩል ነው አይደለም የሚሉትን check ለማድረግ ማለት ነው። በተመሳሳይም greater than ም እንደዚህ መጠቀም እንችላለን። አሁኑም false ነው የሚመጣው። ለምን? አምስት ከስምንት ስለማይተልቅ ማለት ነው። Greater than equal to ም በተመሳሳይ false ነው የሚሆነው። ለምን? x ከ y ይተልቃል ወይ ደግሞ እኩል ነው የሚለን ይህ condition false ስለሆነ false የሚል ውጤት ይሰጠናል ማለት ነው። Less than ካረግነው ግን true ይሆናል። ምክንያቱም x ከ y ያንሳል ማለት አምስት ከስምንት ስለሚያንስ ማለት ነው። ይሄም true ይመጣል። ስለዚህ ይሄ logical operator፣ sorry፣ comparison operator ይባላል። የንጽጽር ኦፕሬተሮች ናቸው። ሌላኛው ደግሞ logical operator የሚባል አለ Python ላይ። Logical operator ማለት ከአንድ በላይ ኦፕሬተሮች ሲኖሩን ሁለት or ሶስት condition ኦችን አጣምረን የምናነጻጽርበት ማለት ነው። ለምሳሌ ቅድም conditional operator ላይ፣ comparison operator ላይ ሁለት value ዎችን ነበር compare የምናደርገው። ግን አሁን ላይ በአንድ ኦፕሬሽን ሆኖ የተለያዩ statement ኦችን combine የምናደርግበት ነው ማለት ነው። ለምሳሌ x እኩል ይሆናል 18፣ let የምርጫ እንስራና age እኩል ይሆናል 18፣ nationality እኩል ይሆናል Ethiopian። አሁን ምን ማለት ነው? እዚህ ጋር እድሜው 18 ሆኖ ኢትዮጵያዊ፣ ዜግነቱ ኢትዮጵያዊ ከሆነ መምረጥ ይችላል ማለት ነው። እዚህ ጋር condition እንስራ። If age equals to, no, greater than or equal to 18 and nationality equals to Ethiopian, print are eligible to vote, else print you are not eligible. ስለዚህ ምንድነው የሚያደርግልን እዚህ ጋር የ logical operator ኡ? ለምሳሌ እየሰራን ያለነው የምርጫ application ነው፣ ፕሮግራም ነው። ምርጫው እንደሚያደርገው መጀመሪያ ለምርጫ ካርድ ለማውጣት ስትሄድ እድሜ ከ18 ዓመት በላይ መሆኑ check ያደርጋል። በመቀጠል ደግሞ ዜግነትህ ኢትዮጵያዊ ነው አይደለም የሚለውን check ያደርግና ኢትዮጵያዊ ከሆንክ መምረጥ ስለምትችል ትችላለህ ብሎ ያሳውቅሃል። አይ condition ኑ fail የሚያደርግ ከሆነ ደግሞ መምረጥ እንደማትችል inform ያደርግሃል ማለት ነው። አሁን run ብናደርገው "You are eligible to vote" የሚል ይመጣል። ለምን? ሰውየው የመጀመሪያ condition age greater than or equals to 18 የሚለው true ነው። ስለዚህ ሁለተኛው nationality ደግሞ ዜግነቱም ኢትዮጵያዊ ነው። ስለዚህ eligible ይሆናል ማለት ነው። ይህን ካላሟላ ደግሞ "You are not eligible" የሚል መልስ ይሰጠዋል ማለት ነው። ስለዚህ logical operator ማለት ሁለት conditional statement ኦችን merge የምናደርግበት ነው ማለት ነው። ስለዚህ አንድ statement እዚህ አለ፣ አንድ logic እዚህ አለ፣ ሁለተኛ logic ደግሞ እዚህ አለ ማለት ነው። በ and ላይ and true እንዲሆን ከተፈለገ ሁለቱም condition ኖች መሟላት ይኖሩባቸዋል ማለት ነው። ሌላኛው ደግሞ or ነው። Or ማለት ምንድን ነው? ከሁለቱ አንዱ ይሄ ለምሳሌ Chinese እንበለውና ዜግነቱ ቻይናዊ ነው እና run ብንለው still መምረጥ ይችላል። You are eligible ለምንድን ነው ይሄ የሆነው? Or ማለት ከሁለቱ statement ኦች ከዚህኛው አሊያም ደግሞ ከዚህኛው አንዱ ትክክል መሆን አለበት። ስለዚህ ሁለቱም ትክክል መሆን አይጠበቅባቸውም። አንዱ statement ትክክል ከሆነ መምረጥ ይችላል ማለት ነው። ስለዚህ ይህ ሰውዬ መምረጥ ችሏል ማለት ነው። እና በዚህ መልኩ የ logical operator ኦችን መጠቀም እንችላለን። ሌሎች አይነቶች ኦፕሬተሮች አሉ። Identity operator የሚባል አለ፣ membership operator የሚባል አለ። እነሱ ያው for loop እና ስለ if else በደንብ፣ ስለ conditional statement በደንብ ስንማር እንመለከተዋለን። እዚህ ላይ if እና else የሚለው ካልገባችሁ ችግር የለውም። በቀጣይ የራሱ topic ስላለው እዛ በደንብ የሚብራራ ይሆናል ማለት ነው። ስለዚህ አሁን እየሰራን ያለነው የኦፕሬተሮች እነዚህ ናቸው። በቀጣይ ሌሎች ኦፕሬተሮችም እያየን እንሄዳለን ማለት ነው።